አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ልጆቹ ቤታቸው ውስጥ ቁጭ ብለው ቴሌቪዥን ያያሉ። ፖሊስ መጥቶ በሩን ይደበድባል። በሩን ሲከፍቱ አባትና እናታቸው በወንጀል ይፈለጉ ነበርና እጃቸውን ወደኋላ አስሮ ይወስዳል። ልጆቹ በዚህ አእምሯቸው ይጎዳል፣ አካላቸው፣ የውስጣቸው ስነልቦና ሁሉ ይጎዳል። ይህንን ሁኔታዎች በተደጋጋሚ ያየው የኒውዮርክ ፖሊስ ጥሩ ስራ እየሰሩ ነው። ይቅርታ፣ እየሰሩ ያሉት ደግሞ ምንድን ነው? የኒውዮርክ ሀገረ ገዢ ህግ እንድታወጣ ነው። ህጉ ደግሞ ወጥቷል፣ ጸድቋል። ልጆች እንዳይጎዱ ፖሊሶች በሚሰሩት ስራ ሁሉ ልጆች መኖራቸውን አለመኖራቸውን ፎርሙ ላይ check ያደርጋሉ፣ ያያሉ። ልጆች ካሉ አስፈላጊውን ጥንቃቄ መደረግ አለበት። ለምን? Child Protective Service፣ Welfare Service ይመጣና የ child welfare ይመጡና እጅና ጓንት ሆነው ተያይዘው ይሰራሉ ማለት ነው። ልጆች እንዳይጎዱ ያለውን ሁኔታ ስልጠና አግኝቶ ፖሊሶች ለልጆች ያለውን ሁኔታ በትክክል ያስረዷቸዋል። ወላጆቻቸውን እየወነጀሉ ሳይሆን ሁኔታው የተከሰተው ፖሊሶች ስራቸውን እየሰሩ እንደሆነ፣ ይሄ ደግሞ ወላጆቻቸው ለጥያቄ እንደሚፈለጉ በደንብ አድርገው እንዲገባቸው በእድሜ በእድሜ እንደሚመጥናቸው አድርገው እያስረዱ ይወስዳሉ ማለት ነው። በሀገሪቱ እንደዚህ አይነት ስራ ሲሰሩ የመጀመሪያዎቹ የኒውዮርክ ፖሊሶች ናቸው። ይሄ ህግ ደግሞ ህግ ሆኖ ከጸደቀላቸው በኋላ በሚሰሩት ስራ ሁሉ ይሄንን ስራ ተስፈጻሚ ያደርጉታል ማለት ነው። ወላጆች ለልጆቻቸው እውነተኛውን ነገር አይነግሯቸውም። ለልጆችም ቢነግሩ የመረዳት አቅማቸው እስከምን ድረስ ነው የሚለው ጥያቄ ላይ ነው። በሌላው አንጻር ደግሞ ወንጀል ከሰሩ በኋላ ልጆች ከወላጆች ሲለዩ ማን ነው የሚያሳድጋቸው? ማን ነው የሚያስተዳድራቸው? ማን ነው ትምህርት ቤት የሚወስድ የሚመልስ? ቤት ውስጥ ያለውን ነገር ማን ነው የሚንከባከበው የሚለውን ፖሊስ ቁጥር ውስጥ አስገብቶ፣ ግምት ውስጥ አስገብቶ ወላጆችን ለእስር እንዲወስድ ነው የኒውዮርክ ሀገረ ገዢ ውሳኔ ያደረገችው ማለት ነው። ይህ ትልቅ ስራ ነው። ምክንያቱም በቅርብ ጊዜ እነዚህ ፖሊሶች፣ የኒውዮርክ ፖሊሶች ስራቸውን ሊሰሩ ይሄዳሉ። መታሰር ያለባቸው ወላጆች ናቸው። ቤት ውስጥ ደግሞ የ4 ዓመትና የ7 ዓመት ህፃን ልጅ ቁጭ ብለዋል፣ እየተዝናኑ ነው። በዚህን ጊዜ ልጆቹን የሚንከባከብ አካል አምጥተው ያለውን ነገር ሁሉ ከትምህርት ቤት ጋር ያለውን አቀናጅተው ነው ወላጆችን አስረው የወጡት። በተቻለ መጠን ልጆችን ጉዳት መቀነስ ነው። ይሄ የመጀመሪያው ህግ ነው። በጣም ጥሩ ስራ እየሰሩ ነው ማለት ነው። አንዳንድ ጊዜ ደግሞ ወላጆች ከባድ ጥፋት ያጠፉና በወንጀል እንደዚህ ሲፈለጉ ልጅ አላችሁ ወይ ሲሏቸው የለንም ይላሉ። ይሄ ምክንያቱ በመጀመሪያ ደረጃ ልጆቻቸውን እንዳያጡ ነው። ሁለተኛ ደግሞ ልጆቻቸውን ለጉዳት ዳረጉ ተብለው እንዳይታሰሩ ነው። በድጋሚ ሌላ ቅጣቱ እንዳይጨምርባቸው ነው። ስለዚህ ይህን ጊዜ ወላጆች በሚዋሹበት ጊዜ የኒውዮርክ ፖሊስ ሌላ የተሰጠው ስልጣን በዚህ ህግ መሰረት ትምህርት ቤቶችን፣ አቅራቢያ ያሉ ትምህርት ቤቶችን በአካባቢ ያለውን record እንዲያይና እነዚህ ወላጆች ወይም እነዚህ አዋቂዎች ልጆች አሏቸው፣ ልጆች ካሏቸው ትምህርት ቤት ጋር ይደውላል፣ ከትምህርት ቤት ጋር ያመቻቻል፣ ከ Child Protective Service እና ከ child welfare ጋር አቀናጅቶ ወላጆቹን ያስራል ማለት ነው። ቤት ሲመጡ ልጆቹ መግቢያ እንዳያጡ፣ እዛ ሆነው ትምህርት ቤት ውስጥ ወላጆቻቸው ካልመጡ ምን እንደሚሆኑ ባልታወቀ ሁኔታ የማያውቋቸው ሰዎች እጅ ገብተው እንዳይጎዱ ይሄን ሁሉ ጥረት ያደርጋል ማለት ነው። የኒውዮርክ ፖሊስ ይሄንን በመስራቱ ለራሳቸው ሰብአዊነት ተሰምቷቸዋል። ሌሎችም የአሜሪካ ግዛቶች ይሄንን አሰራር መከተል አለባቸው። ምክንያቱም ወላጆች የሚታሰሩት በወንጀል ብቻ አይደለም፣ በኢሚግሬሽን ሳይመዘገቡ እዚህ ሀገር ኖረው ወይም ሌሎች ጥፋቶች አጥፍተው ወይ ቤት ውስጥ የ domestic violence የሚሉት ነገር አለ። እሱን ነገር ሰርተው ይፈለጋሉ። ያን ጊዜ ፖሊስ ሲሄድ አስፈላጊውን የሆነ እንክብካቤ ለልጆች መደረግ አለበት። መረጃ ሊደርሳቸው ይገባል ነው የሚለው። ይሄ ጥሩ ስራ ነው። Comment ውስጥ በዩቲዩብ ቪዲዮ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።